ድምጻችን ይሰማ ድምፁ ከጠፋ በኋላ ነው የጥያቄው የተነሳ።
ትዕዛዝ እንደተሰጣቸው በቃ ሊመቱን እንደሆነ ሐታ መረሸን ሁላ ሊመጣ እንደሚችል ሲነገር ያው ተማሪ ከዚህ የበለጠ ዋጋ መክፈል የለበትም። ወላጆቻችንም ሌላው ሙስሊም ማህበረሰብ ይሄ ጥያቄ ይመለከተዋል።
ለውጥ መጥቷል ብሎ እንግዲህ ይህን ለውጥ የሚዘምርለት አካል ካለ የዚህ ለውጥ ፈርቀዳጅ ይሄ ድምጻችን ይሰማ የሚባለው ትግል ነው ቢባል ምንም ማጋነን አይደለም።
አሸባሪ ነኝ በደንብ አውራ፣ ነገ ግን ታፍራለህ ነገሩ ሲጣራ፣ አንገት ትደፋለህ በዱንያም ባኺራ። አዎ አሸባሪ ነኝ።
እኔ የተሳተፍኩት እንግዲህ በጥብቅና ነው። ያን ጊዜ በወቅቱ መጀመሪያ almost እየተጀመረ ምናምን አካባቢ አቃቤ ሕግ ነበርኩኝ። በኋላ ግን ለቅቄ ጠበቃ ሆንኩኝ።
የሙስሊሞች ላይ በሃይማኖታቸው ቀጥታ በመግባት ከባድ የሆነ ጫና የፈጠሩበት።
አዲስ አበባ ታላቁ ቄራ ሰላም መስጂድ በኢማምነት አገለግላለሁ።
ሀጋይ ኤርሊች የተባለ አይሁዳዊ Interpretation of Islam Between Wahhabism and Ahbash።
ማልተኛ ለጥፍልኝ ሌላም ፈልግ ስም አምጣና የሌባ አይነ ደረቅ ሀያ መች ያውቅና።